ሰይጣንን ማየት ትፈልጋላችሁ? ዛሬ የሰይጣንን መልኩን ላሳያችሁ ነው። በጣም ቀላል ግን ከባድ የሆነ ርዕስ ላነሳ ነው። በእርጋታ አዳምጡኝ። ሰይጣን መልኩ ምን አይነት ነው? የሰይጣንን መልክ ከማሳየቴ በፊት ግን ባለ ሁለት ቀንድ ጥፍራሙን ይህንን የካርቶን ምስል ከአይምሯችሁ አውጡት፣ አዋውጡት። ይህንን ቪዲዮ የሰራሁላችሁ በእኔ እድሜ የእድሜ ልክ የሆነውን ጥናትና ምርምር ውጤት ነው። አዎ፣ ሰይጣን እኛ መሀል መልኩ ምን ይመስላል ነው ጥያቄው። በምን ባህሪ ይገለጣል ነው ዋነኛው ጥያቄው። The great deceiver or father of lie ይሉታል። የውሸት አባት ይለዋል ቅዱሱ መጽሐፍ ማለት ነው። ስለዚህ እርማችሁን አውጡ። ሰይጣን በቀጥታ አይገለጥም ወይም ደግሞ ሰይጣንነቱን አያስባንንም። ተለውሶና ተድበስብሶ እውነትን መስሎ እውነትን አወሳስቦ ነው መቅረብ ያለበት ማለት ነው። ለምን? ለመታመን። ታዲያ ትልቁና ዋናው ጥያቄ የሚሆነው ሰይጣንን የምንለይበት ቃላት ወይም ደግሞ የሰይጣን ድምፅ ምን አይነት ነው ነው። በተለይ ለዚህ ዘመን የሰይጣን ድምፅ ምን ይመስላል በሰው ውስጥ? ይህንን ከላይ ያለውን እጅ በሰይጣን እንመስለው። ታዲያ እንደምትመለከቱት persuasive የሆነ doctrine ወይም ደግሞ አሳማኝ የሆነ አስተምህሮት ይዞ ነው የሚመጣው ሰይጣን። ታዲያ ይህ አሳማኝ የሆነው አስተምህሮት ውስጥ ሶስት ዋና ዋና ነጥቦችን ታዳምጡበታላችሁ። አንደኛው hyper individualism የሚባለው መጠን ያለፈ ግላዊነት፣ ስለ እኔ እኔ ነው እንጂ እኛ የሚባለውን ሀሳብ ማቀንቀን አይፈልጉም። ስለዚህ እኔ የሚበዛበት ነገርን መለየት፣ collective የሆነ እኛ የሚባል community ማህበረሰብ የሚባል ነገርን ቃላትን መጠቀም አይወድም። እኔ ነው ግለኝነት ወይም ደግሞ hyper individualism። ሁለተኛው ድምፅ ደግሞ sensual liberation የምንለው ነው። ወይም ደግሞ የአንድ ሰው የወሲብ ቅርጽን ወይም ደግሞ ለማህበረሰብ ሊነገር የማይገባ ልቅ የሆነ የወሲብ ቅርጽን የማሳወቅ ፍላጎት፣ ጾታዊ የሆኑ ነገሮችን የማሳወቅ ፍላጎት። ሶስተኛው የሰይጣን ድምፅ በሰው ውስጥ ሲገለጥ ታዲያ እነኚህ ሰዎች they are packed with enlightenment፣ በራልኝ፣ ተገለጠልኝ የሚሉ ናቸው። ስለ personal እድገት ሊሆን ይችላል፣ development ሊሆን ይችላል፣ wisdom፣ ጥበብ፣ knowledge፣ እውቀት ሊሆን ይችላል። የነ አይን ራንድ ይሄ objectivism የሚባለው ሌሎችን undermine በማድረግ የ community የማህበረሰብ ትስስርን ወይም ደግሞ responsibility ን ኃላፊነትን የሚሸሹ፣ compassion ሀዘኔታ የሌላቸው አይነት ትውልዶች ወይም ግለሰቦች ናቸው። ታዲያ የሰይጣን መገለጫው በሰው ባህሪ በሰው ንግግር ውስጥ እንዴት እናግኘው ነው። በሰው ውስጥ አንደኛ የምንመለከተው ወይም የምናዳምጠው "My truth is the only truth" ካለ ወይም ደግሞ የኔ እውነት ብቸኛው እውነት ነው የሚል አስተምህሮት ካለበት አንደኛ የሰይጣን ድምፅ ነው። ምን ማለት ነው? ይህ የሰይጣን ተመሳሳይ ባህሪ አንተን ከጠቀመ ትክክል ነው ነው። በቃ እኔን ከጠቀመኝ ሁሉም ነገር ልክ ነው ማለት ነው። ብገልም ልክ ነው፣ ብዋሽም ብሰርቅም አንተን ከጠቀመ ልክ ነው የሚል አይነት ማለት ነው። ይሄ ማለት ምን ማለት ነው? Moral of the crowd ወይም ደግሞ የማህበረሰቡ moral፣ society፣ ማህበረሰብ፣ religion፣ እምነት፣ tradition፣ ባህል የሚባሉትን ነገሮች መስማትም ማቀንቀንም አይፈልግም። ለምን? እኛ የሚል ቃል ስላለበት ማለት ነው። ሰይጣን የማያውቀው ቃል ቢኖር እኛ ነው። ግን ማንን ያውቃል? እኔን። እኔን ግን ያውቃል። ይህንን መንገድ እንድትከተል ካደረገ shared የሆነ value፣ የጋራ የሆነ value አይኖርህም፣ ሀዘኔታ አይኖርህም፣ community ማህበረሰብ የሚባል ስሜት ውስጥህ እንዳይኖር ያደርጋል ማለት ነው። ወይም ደግሞ እነኚህ ማህበረሰብ፣ ሃይማኖት፣ tradition፣ ባህል የሚባሉት ነገር እስር ቤት ናቸው ብሎ ያስተምራል። ይህንን ካስተማረ የሰይጣን ድምፅ ነው። ተራ ቁጥር ሁለትስ ምንድን ነው? አትጸጸት የሚል አስተምህሮት ይሰጥሃል። Guilt is a disease የሚል አስተምህሮት አላቸው። ወይም ደግሞ መጸጸት አንተን ለመቆጣጠር የመጣ በሽታ ነው የሚል፣ ከጸጸት ነፃ ወጣ፣ በማንነት ይቅርታን አትጠይቅ የሚል። ይሄ ማለት እንግዲህ effect ኡ ምንድን ነው? ያጠፋ ሰው ይቅርታ የሚጠይቅበት ስርዓት አይኖርም ማለት ነው። ያንን ስርዓት ይሰብራል። ጥፋት የሚባለው ነገር አንድም ማህበረሰብ እንደ ማህበረሰብ አቅፎ የያዘውን ልክ ያልሆነን general fact ከሆነ፣ ልክ ካልሆነ፣ ማህበረሰቡ የማይቀበለው ነገር ከሆነ መቀጣጫ ህጎቹ እንዳይሰሩ ወይም ደግሞ ሰው በስብራት ልክ ባለመሆኑ በማወቅ ለምሳሌ ልጅ ቢገል ለመግደልህ አትጸጸት ነው የሚለው ማለት ነው። አንተ ያ ሁነቱ ነህ ነው የሚለው። ስለዚህ በቤተ ክርስቲያን አስተምህሮት ስንሄድ ሰው ተጸጽቶ ምን ያደርግ ነው? አምላኩን ይምሰል ነው። ነገር ግን ከዚህ የሚቃረን ማህበረሰብ ውስጥ አጥፍቶ እንኳ የማይጸጸት ማህበረሰብ እንዲመጣ ወደ አምላኩ እንዳይመለስ የሚያደርግ አስተምህሮትን ያስተምራል ማለት ነው። ሶስተኛስ ቁንጽል ሀሳብን ብቻ አውጥቶ በአንድ በጌታ ብቻ ተደሰት ይላል። ይህ doctrine ግን doctrine of hedonistic imperative የሚባለው የነ ዴቪድ ፒርስ አመለካከት ነው። ይሄ ማለት ህይወት አጭርና ትርጉም የለሽ ናት። ደስታ ምቾትህን ብቻ አስቀድም፣ ልምድ ውሰድበት፣ ተደሰት፣ ብላ፣ ጠጣ፣ ነገ ትሞታለህ የሚል አመለካከት ውጤቱ ምንድን ነው? ለ addiction፣ ለአጭር ጊዜ ብቻ ሀሳብ እንዲኖር፣ ብዙ መስራት አለመፈለግን፣ ብዙ ይዞ ተከትሎ የሚመጣ ማህበረሰባዊ ውድቀትን የሚያመጣ አመለካከት ነው። ስለዚህ የሰይጣን ድምፅ አንዱ ይሄ ነው። አራተኛው የሰይጣን ድምፅ ደግሞ ዋናው ጥንካሬ ነው። በቃ አዘኔታ ምናምን የሰነፎች የደካማነት ምልክት ነው ይላል። Strength is everything and compassion is weakness ይላል ማለት ነው። ይሄ ማለት የ social Darwinism ይሄ survival of the fittest የሚባለውን አስተምህሮት ያቀነቅናል። ወይም ደግሞ ዓለም hierarchy ተዋረድ አላት። ጠንካራ የፈለገውን ይወስዳል። ልፍስፍስ መጎዳት አለበት፣ እንደው መጠቀም የለበትም። ድሃን መርዳት አያስፈልግም፣ በቃ ተፈጥሮ ህግ ነው ብሎ እንዲያስብ ያደርጋል። ይሄ ምንን ይፈጥራል? ተፎካካሪ የሆነ ትውልድን ወይም ደግሞ ሌላውን አጥፋው የሚለው፣ ብለጠው የሚለው፣ ጨክን የሚለውን mentality ወይም ደግሞ አመለካከት ይሰብካል ማለት ነው። ታዲያ ይህ ቀላል የሚመስል ግን ከባድ መልእክት በሰዎች ውስጥ ሲገለጥ ፊት የነበሩ ኋላ ይሆናሉ፣ ኋላ የነበሩ ወደፊት ይሆናሉ የሚለውን አስተምህሮት ይክዳል። ቀጣዩ ደግሞ የተጠቂነት mentality፣ you are a victim ይላል። አንተ ወይም አንቺ ተጠቂ ነሽ። Doctrine ኑ perpetual grievance ይባላል። ምንድን ነው አስተምህሮቱ? ለመውደቅ ወይም ለመውደቅሽ ምክንያቱ አንቺ አይደለሽም ወይም አንተ አይደለህም፣ እንትና ነው ብሎ ጠቋሚ ነው፣ እነሱ ናቸው ይላል። Us versus them፣ እኛና እነሱ ይላል። ታሪክን ብንመለከት እኛም ሀገር ስንመጣ የተለያዩ የዘር ክፍፍሎች ምኖች ስንል us versus them፣ እንዲህ እኮ የሆንነው እንዲህ ስለተደረግን ነው የሚል mentality። ይሄ ማለት ምንን ይከፍላል? ማህበረሰብን ይከፍላል። ጥላቻን እንደ ነዳጅ እንዲጠቀመው ያደርጋል ማለት ነው። So ማበጣበጥ አንደኛ ዓላማው ይሆናል። ስድስተኛው የሰይጣን ድምፅ በሰው ሲገለጥ ታዲያ nothing is sacred ይልሃል። ምንም holy የሆነ መንፈሳዊ የሆነ ነገር የለም፣ የተከለከለም ነገር የለም፣ ሁሉም ለአንተ የተፈቀደ ነው ይልሃል። Nihilistic የሆነ freedom ን ወይም ደግሞ ህይወት ምንም ናት አይነት አመለካከትን አንተ ውስጥ ይፈጥራል ማለት ነው። ሁሉም ገደብ ምናባዊ ነው፣ imaginary ነው። ሁሉንም ማድረግ ትችላለህ። Nothing matters፣ ምንም ነገር matter አያደርግም። የፈለግከውን ማድረግ ትችላለህ። ብቸኛ ኃጢአት ድብርት ብቻ ነው ይልሃል። ይህ የሰይጣን ድምፅ ነው። ታዲያ የእነዚህ ነገሮች ድምር ወይም ደግሞ ውጤት በግለሰብ ሲገለጽ መንፈሳዊ ባዶነት ይነበብባቸዋል። ባህልን አይወዱም፣ ተቋማትን ይጠላሉ። ነገር ግን ይህንን መልእክት የሚያስተላልፉ ሰዎች ብዙ ጊዜ charismatic ቆንጆ የሚሆኑ ልጆች፣ intelligent የሆኑ፣ smart የሆኑ ታዋቂ influencer ኦች ሊሆኑ ይችላሉ። የ life coach ይሆናሉ። Philosopher ተፈላሳፊዎች ሊሆኑ ይችላሉ። መልእክቱ ታዲያ ነፃነት፣ ዘመናዊነት፣ power፣ ኃይል፣ ግን በውስጡ ምን ታያላችሁ? ቀላሉን መንገድ የሚል አስተምህሮት ወይም መልእክት አለበት። Target ኡ ታዲያ የበለጸጉትንም ያልተበረዘውንም ወይም የቆሰለ የተጎዳውንም ኩሩ የሆኑ ሰዎችንም በአጠቃላይ ሰይጣን እኔ ሰይጣን ነኝ እያለ ስለ ሰይጣንነት አያስተምርም። መነሻው መበልጸግን ሰብኮ መድረሻው ግን ግለኝነትን፣ መለየትን፣ isolation ን፣ conflict ን፣ ግጭትን የሚያጠቃው ፍቅር፣ መስዋዕትነትና እምነትን ነው። በስተመጨረሻም ሰይጣንን የምትለዩበት ልዩ ምልክቱን ልንገራችሁ። ልዩ ምልክቱ መለያየት ነው። መለያየት፣ በዘር መለያየት፣ በጾታ ሴት ወንድ ማጋጨት መለያየት፣ ማህበረሰብን አንድ የነበረን መለያየት፣ ጋብቻን ትዳርን አንድ የነበረን ለሁለት መክፈል። So የሰይጣን ልዩ መለያው characteristic ኡ አንድ የነበረን ህብረትን መለያየት። ድሮ አንድ እምነት፣ አንድ ቤተ እምነት፣ አንድ ነገር አንድ አይወድም። ሁሌ ምን ማድረግ ይፈልጋል? መክፈል፣ ጓደኝነት መክፈል፣ ትዳር መክፈል፣ ሰው መክፈል፣ ማህበረሰብ መክፈል። ይህ ልዩ ምልክቱ ነው። ስለዚህ ፖድካስቶችን ስትሰሙ፣ ሰዎችን ስትሰሙ፣ እነኝን ድምፆች የምትሰሙ ከሆነ የማን መልእክት እንደሆነ ለዩበት። እኔ ተጎድቼ ለእናንተ ይህንን መልእክት አስተላልፌያለሁ። ሰላም ሁኑልኝ። ከራሴ ስህተት ለእናንተ ትምህርት